ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምን ዋላችሁ፣ እንደምን ሰነበታችሁ። ይህ በጣና ቴሌቪዥን ብቻ እየተዘጋጀ የሚቀርብላችሁ የጀግኖች አምባ ፕሮግራማችን ነው። የጀግኖች አምባ ፕሮግራማችን የአማራ ፋኖ ታጋዮች ቀጥታ ከግንባር የተጋድሎ ውሏቸውን እንዲሁም ደግሞ ለአማራ ሕዝብና ለትግሉ ያስፈልጋል፣ ይጠቅማል ያሉትን መልእክት የሚያስተላልፉበት ፕሮግራም ነው። በዛሬው ፕሮግራማችን የአማራ ፋኖ ሕዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የግዙፉ እቴጌ ጣይቱ ክፍለ ጦር ዋና ቃል አቀባይ የሆነውን አርበኛ መልካሙ ጣሴን ይዘንላችሁ ቀርበናል። ከአርበኛ መልካሙ ጣሴ ጋር በወቅታዊ ጉዳይ እንዲሁም ደግሞ ስለ አማራ ፋኖ የአንድነት ጉዞ ዙሪያ ሰፋ ያለ ጊዜ ወስደን ተወያይተናል። እስከ መጨረሻው አብራችሁን በመቆየት እንድትከታተሉ በአክብሮት እንጋብዛለን። ቻናላችንን subscribe በማድረግ አብራችሁን ቆዩ። ጤና ይስጥልን። አመሰግናለሁ። የአማራ ፋኖ ህዝባዊ ድርጅት የጎንደር ጠቅላይ ግዛት የእቴጌ ጣይቱ ክፍለ ጦር ዋና ቃል አቀባይ አርበኛ መልካሙ ጣሴ፣ እንደምን ሰነበትክ? ዛሬ በእናንተ ቀጠና የሄሊኮፕተር ቅኝት መደረጉን ሰምተን ነበረ። እስኪ እሱን በተመለከተ ግልጽ አድርግልን።
አመሰግናለሁ። እንግዲህ በጠዋቱ 3 ሰዓት አካባቢ ነው ቅኝት ስታደርግ የነበረው። እንግዲህ በዋናነት የእቴጌ ጣይቱ ክፍለ ጦር በሚንቀሳቀስበት እና ዋና መቀመጫ ነው ብሎ በሚያስብበት ቀጠና ነው የሄሊኮፕተር ቅኝት ያደረገው። ይህ ቅኝት እንግዲህ ከምን ታስቦ ነው የሚለው የራሳችን ግምት አለን እና አጠቃላይ አንዳንድ ውስጣዊ መረጃዎችን እንደሚያመለክቱን በጥቅሉ አሁን ከተለያዩ ማሰልጠኛ ተቋማት በገፍ የተመረቁ ለተወሰነ ለብ ለብ ተደርገው በብዛት ወደ ጎንደር ቀጠና የገቡ አሉ። በተለይ ደግሞ ወደ እኛ ቀጠና በርከት ብለው ገብተዋል። በዛ ምክንያት ያለ አጠቃላይ ቀጠናውንም እነዚህ ለብ ለብ ያሉ ወታደሮች ቀጠናውንም ሳያውቁት የፋኖ እንቅስቃሴ ወደ ከተሞች ይገባሉ በሚል እንቅስቃሴውንም ለማወቅ ጭምር ነው። ከዛ ባለፈ ግን ቀጠናውን መምህራኖችን በየቀጠናው ስብሰባ እያደረግን የነበረው ህዝባዊ ስብሰባ እያደረግን ነው። በጥቅሉ ይህንንም ማህበረሰቡንም ፍራቻ ውስጥ ለማስገባት መምህራን ወጥተው በየቀጠናው እያስተማሩን ህዝባዊ ውይይትን እያደረጉ ከሀገር ሽማግሌዎች ጋር ከአካባቢው ማህበረሰብ ጋር ውይይት እያደረጉ ስለነበረ ይህንን አጠቃላይ ለመረበሽም ጭምርና ሲቪል ማህበረሰብ ስለሆኑ በተለይ መምህራን እና የመንግስት ሰራተኞች እንደዚህ አይነት ነገሮች በጣም ፍራቻ ውስጥ ስለሚከታቸው እነዛን ለመረበሽም ጭምር የታሰበ ነው የሚሆነው የዚህ የድሮኑ ቅኝት፣ የዚህ የሄሊኮፕተሩ ቅኝት ማለት ነው። እነዚህ አይነት ማህበረሰብ አቀፍ በተለይ የትምህርትን ለማቋረጥ strategically ነው እየሰራ ነው ማለት ነው። ይህንን አስቦ ነው የተለያዩ እንቅስቃሴዎች እያደረገ ያለ። እኛ ደግሞ በቀጠናው በተለይ በዚህ በመቀጠዋ በእብናት ወረዳዎች ዙሪያ በተለይ high school ኦች ያሉትን መምህራንና አጠቃላይ ማህበረሰብ ውይይቶች እያደረግን ነው። በዚህ ላይ የመምህራኑና የማህበረሰቡ መልካም ግንኙነትና ቀጣይ የደህንነትና ዋስትናቸው ላይ እንዴት ማስተማር እንዳለባቸው፣ ትውልድ እንዴት መገንባት እንዳለባቸው፣ ከፖለቲካ ገለልተኛ ሆነው ህዝባቸው ማገልገል እንዳለባቸው በሚል አንኳር ሀሳቦች ላይ ውይይት ስለተነበተ ያንንም ለመረበሽ ጭምር የተካሄደ ነው። እኛም ያለውን ሁኔታ እየተከታተልን ነው። ከዛ ባለፈ ግን በየቀጠናው ደግሞ ይሄ በግዳጅ የሄደ ወታደር እየፈለሰ ነው የሚገኝ። በትናንትናው ዕለት ብቻ አንድ የቡድን መሳሪያ ብሬን ይዘው ወደ ናራው ራስ የገቡ የአድማ ብተናዎች አሉ፣ መከላከያዎችም አሉ። ይህንን እንግዲህ በቀጣይ ደግሞ ስራ መስራት ያስፈልጋል ያለውን።
እጅግ በጣም እናመሰግናለን አርበኛ መልካሙ ጣሴ፣ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የግዙፉ እቴጌ ጣይቱ ክፍለ ጦር ዋና ቃል አቀባይ፣ ስለሰጠ መረጃ እናመሰግናለን። ቀጣይ ጥያቄ ላቀርብልህ አርበኛ መልካሙ። እናንተ እንግዲህ በተከታታይ በምትንቀሳቀሱባቸው አካባቢዎች ተከታታይ ህዝባዊ ውይይት አድርጋችሁ ቀጣይ ዓመት የትምህርት ማስጀመርን አስመልክቶ ተወያይታችኋል፣ መማሪያ ክፍሎችን ማስጎብኝታችኋል። እንግዲህ ለእኛ በቪዲዮ በደረሰን ስንመለከትም ሁሉም በሚባል ደረጃ ትምህርት ቤቶች ጉዳት ያልደረሰባቸው ናቸው፣ እናንተ በነበረባቸው አካባቢ ማለት ነውና ከመምህራንና ከትምህርቱ ዘርፉ ባለሙያዎች ጋር ባደረጋችሁት ውይይት ምን feedback አገኛችሁ?
እንደሚታወቀው እንግዲህ በየትኛውም የትግል ታሪክ ውስጥ የትምህርት ተቋማትን እየዘጋ የሚሄድ አይነት ትግል በብዛት አላውቅም። ይህ ትምህርት የማህበረሰብ አገልግሎት ነው። ዓለም አቀፍ ሕግ ነው። ማወቅ ነው። የማያውቁ ሰዎችን ማሳወቅ ነው። ከዛ ባለፈ ትውልዶች ሀሁ እንዲቆጥሩ፣ ለሀገራቸው ጠያቂ ትውልድ እንዲፈጠር፣ ትምህርት ሲያገኝ ትውልዱ ስለ ሀገራቸው ነባራዊ ሁኔታ ይረዳሉ። ስለ ሀገራቸው ዲሞክራሲና ቀጣይ ዕጣ ፈንታ እየተረዱ ይሄዳሉ። ስለዚህ እነዚህ ልጆች ነገ ሀገር ተረካቢ ናቸው። ማወቅ መቻል አለባቸው። እውቀት ነው፣ ከፖለቲካ ጋር የሚገናኝ ነገር የለም። ስለዚህ ትውልዱ አውቆ እንዲጠይቅ መደረግ መቻል አለበት። አሁን መፍጠር አለበት። ልጆቻችን ተተኪ ስለሆኑ ተተኪ ትውልድ ደግሞ በትምህርት የበለጸገ አውቆ የተነሳ ትውልድ ያስፈልገናል። በዚህ ላይ ጠንካራ ሆነን መስራት እንዳለብን ነው ከመምህራን ጋር ውይይት ያደረግነው። ያገኘነው feedback ም በቀጣይ ከማህበረሰቡ ጋር እጅ ጓንት ፈጥረው የማህበረሰቡ አስተዳደር የሲቪል አስተዳደር ተቋቁሞላቸው የህዝብ አስተዳደር ተቋቁሞ ከማህበረሰቡ ጋር የጠበቀ ቁርኝት አድርገው ትምህርት ቤቶችንም መገንባት እንዳለባቸው፣ በአገዛዙ የተሰበሩ ወንበሮችና አጠቃላይ ጉዳት የደረሰባቸውን ከተለያዩ የዓለም አቀፉ ማህበረሰብ፣ ሲቪል ተቋማት እና እርዳታ ድርጅቶች ጋር ተነጋግረው ከማህበረሰቡ ጋር የጠበቀ ቁርኝት አድርገው ሰፊ ስራ እንደሚሰሩ ግብአት አግኝተናል። ከዛ በተጨማሪ ደግሞ በጥቅሉ በሚንቀሳቀሰው ፋኖ ሆነ የአገዛዙ ኃይል ነፃ እንደሆነ፣ ከሁለቱም በኩል ገለልተኛ ሆኖ ስርዓቱን እንዲያካሂድ፣ የትምህርት ስርዓቱን በነፃነት እንዲያካሂድ ነው መምህራን አጥብቀው የጠየቁት። ከዛ ባለፈ ሌላ ሚና እንደሌላቸው፣ ከዛ ባለፈ ሌላ ስራ እንደማይሰሩ፣ ዋና ዓላማቸውና ስራቸው ትምህርትና ትምህርት ትውልድ መገንባት እንደሆነ ነው እየተነጋገርነው ማለት ነው።
እጅግ በጣም እናመሰግናለን። በድጋሚ አርበኛ መልካሙ፣ ቀጣይ ጥያቄ ላቅርብ እፈልጋለሁ ከተገናኘን አይቀር። እንግዲህ እናንተ የምትንቀሳቀሱበት አካባቢ ቀደም ሲልም የተፈጥሮ ድርቅ የሚጎዳው ነበረ። ነገር ግን አሁን ደግሞ የበለጠ አስፈሪና አሳሳቢ የሆነው አገዛዙ አካባቢውን ስለዘጋው ሸቀጥ እንኳን እንዳይገባ የተደረገ ህዝብ ነውና አጠቃላይ በዛ አካባቢ ያለውን አሁናዊ አሳሳቢ ሁኔታ በተመለከተ ቀደም ሲል በተደጋጋሚ ጊዜ ተናግረ ነበር። አሁን ለውጥ አለ ወይ? ምን አዲስ ነገር አለ?
ጥሩ። አሁን ላይ እንደ ትልቅ ፈተናም በተለይ አሁን ካገኘናቸው የህዝባዊና የመምህራን ውይይት ላይ እንዳገኘናቸው ትልቅ ግብአት እና ሳንካ ሆኖ ያለፈ ነገር ነግረውናል። እሱም አንደኛ ማህበረሰቡ ሸቀጣ ሸቀጥና የተለያዩ ነገሮች ተከልክሏል። በዛ ላይ ማህበረሰባችን በኑሮ ውድነት በጣም እየተንገበገበ ይገኛል። ከዛ ባለፈ ደግሞ መምህራን ወደ ስራ ለመጀመር ሰፊ የትራንስፖርት access ያስፈልጋቸዋል። የተለያዩ አስቤዛም ሆነ የተለያዩ ነገሮችን ለማንቀሳቀስ በተለይ ከመጽሐፍት ማጓጓዝ ጋር፣ የትምህርት ግብዓትን ከማምጣት ጋር፣ ከቤተሰብ ቁርኝት ጋር፣ ከጤና ሁኔታ ጋር ተያይዞ መምህራን እንደ ትልቅ ጥያቄ ያነሱት የመንገድ ጉዳይ ከአገዛዙ ቢከፈትልን፣ ይህንን ደግሞ እናንተ በመኪኖች በኩል እንቅስቃሴ ነፃ ብታደርጉ የሚል ነው። እኛ በእኛ ቀጠናም ተደጋጋሚ ጥያቄ አቅርበናል። መኪኖች በነፃ እንዲንቀሳቀሱ ያለምንም የጸጥታ ስጋት በእኛ ቀጠና መኪኖች ስራቸውን እንዲሰሩ ተደጋጋሚ ግፊት ብናደርግም ለፋኖ ልብስ ወስዳችኋል፣ የፋኖ መልእክተኛ ሆናችኋል በሚል ሰበብ ማህበረሰቡ ዘግተውን የኖሩት ከ2 ዓመት በላይ ሆነዋል። ከዛ እኛ እንደ አማራጭ ወሰድነው ስርዓቱ ከደብረ ታቦር ከአዲስ ዘመን እብናት ብቻ እንዲገባ ያደረጉበትን መስመር መዝጋት ሆኖ ስላገኘ ነው አማራጩ። እሱን ለተወሰነ ቀናት ዘግተን ነበር። ያ ሲዘጋ ማህበረሰቡ እንደሚጎዳ እናውቃለን። ግን ከዛ ማህበረሰቡ ውስጥ ደግሞ አገዛዙ ስላለ አገዛዙ ደግሞ እኩል ኑሮ ውድነቱ ላይ ተጋፋጭም ስለሆነ እኩል ደግሞ እንቅስቃሴ እገታ ሲጣልበት እኩል ስጋት ስለሚገጥመው በዛ ልክ ወዲያውኑ ነው ከእብናት ቋሊሳና ከእብናት ደጋ መልጋ ያለውን እንቅስቃሴ ፈቅዳለሁ በሚል ያንን እንዲከፈት ያደረግነው። በቀጣይ የመቀጠዋ ሁኔታ ነው አሳሳቢ የሆነው። የመቀጠዋ ላይ ጥያቄ አቅርቦ ነበር ህዝቡ።
ይከፈትልን፣ መምህራኖችን በነፃ ተንቀሳቅሰው ይስሩልን፣ መደበኛ እንቅስቃሴ ይኖር፣ ከገጠማችሁ አካል ጋር ግጠሙ፣ እኛ ማህበረሰብ ነን፣ እኛ ነዋሪዎች ነን፣ እባካችሁ በችግር አትግደሉን፣ በትውልዳችን ላይ ኪሳራ አታድርጉ። በጥቅሉ ህዝባችን እየተጎዳ ነው፣ በኑሮ ውድነት አጠቃላይ በጤና ሁኔታ በጣም ችግር ውስጥ ያለ ማህበረሰብ ነው ብሎ ጥያቄ አቅርቦ ነበር። እንደውም በህዝብ አለ እንደ ህዝብ በተለይ በፍጹም ለመቋቋም የማይታሰብ ነገር ነው፣ ህዝብ ይኸው የለም ሁሉ ብለው እስከ መሻር ነው ያደረሱ። ይህ ጉዳይ ደግሞ በጣም የሚያሳስብ ጉዳይ ነው። ስለዚህ በቀጣይ ከሌሎች ፋኖ መዋቅር ጋር ተነጋግረን ሙሉ ከጋይንት መስመር ያለውን በተወሰነ ቦታዎች ልናደርግ የምንችልበት ሁኔታ እና ሌሎች አስፈላጊ እርምጃዎችን ከመንገድ መዝጋት በተጨማሪ አስፈላጊ እርምጃዎችን ለመውሰድ ከሌሎች የፋኖ መዋቅር ጋር ተነጋግረን እርምጃዎችን የምንወስድ ነው የሚሆነው። ያ ከመሆኑ በፊት ግን የገጠምነው እኛና እነሱ ብቻ ነን። ህዝባችን ነፃ ነው። ህዝባችን ምንም የማያውቅ ማህበረሰብ ነው። ህዝባችን ብሔርን አያውቅም፣ ስርዓቱን አያውቅም። ገፈትን እየቀመሰ ያለ፣ እያነባ ያለ፣ ችግርም እየተጋፈጠ ያለ ህዝብ ነው። ህዝብ የሚመለከተው ነገር የለም። በዚህ ልክ እየተበደለ ያለ ህዝባችን ነው። ይህንን አይተው ግን ለማህበረሰቡ የተለያዩ ነገሮችን በተለይ ደግሞ ትራንስፖርቶችን ፈቅደው እናቶች በነፃ የሚታከሙበትን፣ እናቶች ለሕክምና የሚደርሱበትን፣ ሌሎችም የሸቀጣ ሸቀጦች ማስቲካ ሳይቀር ወደ ከተማዋ ወደ ወረዳዋ ቢገባ መልካም ነው እላለሁ። አመሰግናለሁ።
እጅግ በጣም እናመሰግናለን አርበኛ መልካሙ ጣሴ ስለሰጠን ሰፋ ያለ ማብራሪያ። እንግዲህ በእኔ በኩል ጥያቄ ጨርሻለሁ። አንድ ሀሳብ ግን ይቀረኛል። እንግዲህ ባለበት ሁኔታ በአቅም ግን ይህን ጥያቄ ሳላቀርብልህ መሄድ የለብን ብዬ አስባለሁ። ቀደም ሲል የገለጽከው እንግዲህ የተማሪዎች አለመማር የደረሰውን ማህበራዊ ቀውስ አይተናል። አሁን ደግሞ በመንገድ መዘጋት ህዝቡ የደረሰበትም ስቃይ እያየን ነው። ይህ ሁሉ እንግዲህ ሊቀረፍ የሚችለው በፋኖ ማሸነፍ ላይ ነው። ፋኖ ደግሞ እንዲያሸንፍ እንግዲህ የመጣንባቸውን ሰንኮፎች እየነቀልን ወደ አንድነቱ መምጣት ብቸኛ መፍትሄ ነው የሚል የበርካቶች አስተያየት አለ። እንዲሁ አጠቃላይ በአዲሱ ዓመት አንድነት ላይ ቅድሚያ እንሰጣለን ይላልና አርበኛ ደረጀ በላይ እና በዚህ ጉዳይ ላይ ያንተም የሰራዊቱም እንቅስቃሴና አቋምን ይመስላል። በዚህ እንሰናበት እዚህ ጥያቄ።
መልካም፣ እንግዲህ ክፍለ ጦራችን በተደጋጋሚ በአርበኛችን በአርበኛ ተሾመ በኩል ብዙ የአንድነት ጥሪዎችን ሲያደርግ ነው የቆየው። በዚህ ቀጠና በተለይ በጎንደር ቀጠና እና አርበኛ ተሾመ አበው እና እንደ አጠቃላይ የእቴጌ ጣይቱ ክፍለ ጦር ከጸባጫሪነት ተቆጥባ ወደ አንድነት ለመምጣት ያደረገችው ጥረት ነው ምናልባትም ጎንደርን ወደ ባሰ ምስቅልቅል ያላስገባው የሚል እምነት አለ። እኛ ሁላችንም ለአንድነት ነው ቁመን የሰነበት ነው። ለአንድነት ነው እስካሁንም ቁመን ነው ሽማግሌ ሆነን የቆየ ነው። ምክንያቱም ይህንን ያደረግነው ከፍራቻ ወይም ሌላ ነገር አስበን ሳይሆን የወጣ ነው የአማራ ሕዝብ ጥያቄ ለመፍታት፣ የአማራ ሕዝብ እንቅስቃሴ ነፃ ለማድረግ፣ የተሻለ ካለው ስርዓት የተሻለ እፎይታ እንዲኖረው ለማድረግ ነው የወጣ ነው እንጂ ተጨማሪ ማህበራዊ እረፍት ለመንሳት፣ ተጨማሪ ሰቆቃ ለመስጠት አይደለም የወጣ ነው። ያንን ከመገንዘብ የእኛ ልዩነትና የእኛ ጦርነት ውስጥ መግባት፣ የእኛ የጎንዮሽ መቦጫጨቅ ለህዝባችን የሞራል ኪሳራም ነው፣ ውድቀትም ነው፣ የህዝባችንም የሚያፍርበት ጉዳይ ነው። ከዛ ባለፈ ደግሞ ማህበራዊ ረፍቱን የሚነሳ ነው። ከዛም ባለፈ ልጆቹ ስለሆን እርስ በርስ ስንገዳደልም ስለማይወድ ነው። ይህንን በማሰብ ሽማግሌ ሆነን የቆየ ነው። በክፍለ ጦር በጥቅሉ ከሁለቱም ቦታ ላይ መልካም አሸማጋይ ሀሳብ ይዘን የቆየ ነው። አሁን በሁሉም አደረጃጀቶች መልካም የሚባል ነገር አለ፣ ተስፋ አለው። በአዲሱ ዓመት የፋኖ ዓመት፣ የፋኖ የአንድነት ዓመት ሆኖ እንዲቀጥል ሰፊ ምኞት ነው ያለን። በዚህ ማበክረን ነው የምንሰራው። አንድ ካልሆን ማሸነፍ አንችልም። አንድነታችን የሚለያይ ነገር በግልጽ በቃ ይሄ ለፖለቲካ ማሳመር ሳይሆን የመከፋፈላችን ሚስጥሩ ለብልጽግና ወይም ለጠላታችን ደስታና እፎይታ ነው፣ ጥንካሬ መስጠት ነው። ስለዚህ አንድ ስንሆን ያለምንም ማመንታት ያለምንም ጥርጣሬ ማሸነፍ እንችላለን፣ ስርዓቱን ማሽመድመድ እንችላለን። በዚህ ልክ ይህንን አስቦ የእውነት ለአማራ ትግል የወጣ ሰው፣ የእውነት የህዝባችን ሰላማዊ እንቅስቃሴና እረፍት እንዲያገኝ ከፈለግን አንድነታችን ልዩነታችን አጥብቀን አንድ መሆን መቻል አለብን። እንደተባለው የርዕዮተ ዓለም ልዩነት ካለን፣ ልዩ ተልእኮ ካለን አስወግደን መጣል አለብን። ምክንያቱም የርዕዮተ ዓለም ልዩነት ካለው ከአማራ ሕዝብ የተለየ ርዕዮተ ዓለም የለንም። የአማራ ሕዝብ የህልውና አደጋ ገጥሞታል። የአማራ ሕዝብ ሁለንተናዊ የህልውና ስጋት ነፃ ማድረግ ነው የመጀመሪያ ዓላማችን። በእሱ ላይ መስራት ነው ያለብን። በጣም የገነነ ልዩነት አለ ከተባለ ቁጭ ብሎ ተነጋግሮ የሚስተካከል ነው እንጂ መሆን ያለበት ማዶና ማዶ በሀሜት ደረጃ የአማራን ሕዝብ ትግል መግደል የለብንም። እከሌ ፋኖ እንዲህ ነው፣ እከሌ ፋኖ እንደዛ ነው እየተባለ ሰፊ መቦረቃቀስ አለ። ከዛ ባለፈ መሬት ላይ ያለው ነው እየሞተ ያለ፣ መሬት ላይ ያለው ፊት ለፊት እየተጋፈጠ ያለ፣ ሞትን የሚያክል ትልቅ ስጦታ ህይወትን የሚያክል እየገበረ ያለ ታች ያለው ታጋይ ነው። ታች ያለው ታጋይ ተነጋግሮ አንድ መሆን መቻል አለበት። ውጭ ያለው አካልም ሆነ ሌላ ቦታ ላይ ያለው ትልልቅ የፖለቲካ ሰዎችም ካሉ የኛ አንድነት ነው እናንተን የሚያኮራ፣ የኛ አንድ ሆኖ ማሸነፍ ነው። የምትሰጡትን ገንዘብም ሆነ የምታወጡትን ድጋፍ መሬት ላይ ስራ እንዲሰራ ከፈለጋችሁ ሁላችንም አንድ እንሆን፣ የራሳችን ፍላጎት ትተን የምንፈልገውን የግል ስልጣንም ሆነ የምንፈልገውን የግል ጥቅም ከመበቀል ወጥተን አንድ መሆን መቻል አለብን። ለአንድነት ሰፊ ስራ መስራት መቻል አለብን። የኛ ክፍለ ጦር አቋሙ የጸና ነው። የአንድነትን ሀሳብ ብቻ ነው ሲያራምድ የቆየ። አሁንም ያለን ሀሳብ ይኸው ነው። ቀጣይ ዓመት ሙሉ ተስፋችን እንዳልኩ የአንድነት ዓመት ነው። በአንድ ትዕዛዝ ወርዶ ጠላትን እንድንዋጋ፣ ጠላትን አይቀጡ ቅጣት እንድንቀጣ፣ ማህበረሰባችን ተረክበን ኃላፊነት ወስደን ማህበረሰብ ነፃ እንድናደርግ ነው የምንፈልገው እኛ።
እጅግ በጣም እናመሰግናለን አርበኛ መልካሙ ጣሴ። መልካም የሆነ ሀሳብ ነው የሰጠህን። እንግዲህ ይሄ ደግሞ በሁሉም የፋኖ መዋቅሮች ዘንድ የሚንቀነቀን ሀሳብ ነው። ህዝብም ደግሞ በተደጋጋሚ ጊዜ የሚጠይቀው ሀሳብ ነው። ስለዚህ ይሄን ሀሳብ ገዥነት አግኝቶ ወደ ተግባር እንዲወርድ ሁላችንም የበኩላችንን እንወጣ ማለት እፈልጋለሁ። እጅግ በጣም አመሰግናለሁ ወንድም አለም።
እሺ፣ እኔም አመሰግናለሁ።